Daddy ላገባ ነው። በጣም ጥሩ፣ መልካም መልካም። ምን አይነት ሰው ነው? ስራው ምንድን ነው? Daddy ሙዚቀኛ ነው። ሙዚቀኛ ስትይ ዘፋኝ ነው ሙዚቃ መሳሪያ ተጫዋች ነው? እኔ እንጃ እሱን አላጣራሁም። ግን ቆይ እሺ ዘፋኝ ቢሆንስ? ዘፋኝ እንዳታገቢ። እዛ vocal ሲጮህ በዋለበት አፉ መጥቶ ይጮህብሻል። ልምድ መጥፎ ነው። እሺ drum የሚመታውስ ቢሆን? Drum የሚመታውንም እንዳታገቢ። እዛ ከበሮ መደብደብ በለመደ እጁ መጥቶ ያጮልሻል። ይቅርብሽ። እንዴ እና ማንን ላግባ? ጊታሪስቱን፣ ጊታሪስቱን፣ ጊታሪስቱን አለ። እሺ ጊታሪስቱን እምቢ ካለስ? ሳክሲፎን ውስጥ የለም ይነፋል አለ። እሱን አግቢ።
ማንዋ ዛሬ የሰራሁትን ወጥ ቀምሰከዋል ወይ? አንቺ ውስቲ ግን ማን ጨው ያለው አይመስልም። እስኪ አንተው ማን ጨው ምናምን ትላለህ እንዴ? ወጡስ? እስኪ አንተው እንዴ ወጥ ምናምን ትላለህ እንዴ? እንጀራውስ? እስኪ አንተው እንጀራ ምናምን ትላለህ እንዴ? ሳህኑስ? ሳህን ምናምን ትላለህ እንዴ? እኔ ሴት አለሁ።
አንድ ቀን ይዣት መጥቻ ቻይና።
እባክህ ልስራበት።
እትዬ አበቡ።
ልስራበት።
እትዬ አበቡ።
ልስራበት።
እትዬ አበቡ።
ስራ የሚሰራልኝ ጠባቂ የለኝም።
እትዬ አበቡ፣ እትዬ አበቡ።
ስራዬን ልስራበት።
እማማ ዝናሽ፣ እማማ ዝናሽ፣ እትዬ አበቡ፣ እትዬ አበቡ።
አይሰሙም። አሁን ሌላ ሰው።
መጠሪያ ላይ ተክልኝ።
እትዬ አበቡ፣ እትዬ አበቡ ይኸው።
አላውቅም። ስራዬን ልስራበት። እዛ ላይ አድርገሃል ይዘኪት ያመጣኸውን ስኒ ይዘኪት። ይኸው አንዱ እዛ ፍሪጅው ላይ አድርገሃል፣ አንዱ ይኸው ይዘኪት።
ለምን?
እኔ አልፈልግም፣ አልፈልግም፣ እኔ አልፈልግም።
እማማ ዝናሽ፣ እማማ እትዬ፣ ይኸው እትዬ።
አንዱ ያው እዛ ፍሪጁ ላይ አስቀምጠሃል፣ አንዱ ይኸው። እኔ አልፈልግም።
እትዬ አበቡ ይኸው።
አንድ ቡና አልጠጣም ትቻለሁ እኔ።
እትዬ።
12 ሰዓት ሆኗል። ከቀኑ 12 ሰዓት ሆኗል። ከዛ በኋላ ባጃጅ ውስጥ ገባሁኝ። አንድ ሰው ነው የሚጭነው እና አንድ ሰው ጭኗል። ከዛ እኔ የምሄድበት ቦታን የሆነ ሰዓት ላይ ሳተውና ሌላ ቦታ መሄድ ጀመረ። ወዴት እየሄደ ነው? ወዴት ነው? እኔ እኮ ወደዛ ነው የምሄደው ምናምን ነገር ስለው፣ ከዛ ላይ ቆይ የሆነ እቃ ከዚህ ከጓደኛዬ መቀበለው አለኝ ምናምን ነገር ብሎ ይዞኝ ገባ ማለት ነው። ሄድ ብቻ ዝም ብለን ብዙ መንገድ ሄድን። በእናትሽ የግድ አሁን አንቺን አድርሼ ወደ ቤት ነው የምመለሰው። ለዛ የግድ እቃውን መቀበል አለብኝ። ለዛ ነው ይቅርታ አድርጊልኝ ማቸኩይ ከሆነ ምናምን ነገር ብሎኝ፣ እሺ ችግር የለም አልቸኩልም። በጣም አሳመነኝ ማለት ነው። አልቸኩልም ብዬ እየሄደ ከዛ የሆነ ጨለማ ቦታ ምናምን ነገር ገባ ማለት ነው። ከዛ በኋላ ነይ ውረጂ ምናምን ነገር ብሎ መቀስ ምናምን ነገር እና ደግሞ ምላጭ ምናምን ነገር ይዟል ማለት ነው። ከዛ አዲስ ተደነገጥኩኝ በጣም በቃ ደንግጬ ምናምን ነገር። ከዛ ግን human ሰረቁብኝ።
Tiki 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 tiki.
ውዴ።
አቤት።
ጸጉሬን አምጣልኝ።
የቱ ጋ ነበር? አዎ።
የኔ ውድ።
ምንድነው? አቤት።
ቂጤን አቀብለኝ። የኔ ውድ ጥፍሬ መሳቢያ ውስጥ አለልህ፣ አቀብለኝ። ማር ቅንድቤን አይተሃል እንዴ?
አላየሁም።
እሺ፣ የዛሬ ስብሰባችን ይህንን ይመስል ነበር። ከማጠናቀቃችን በፊት አንድ ሁለት አስተያየቶችን ልቀበል።
Well፣ እንግዲህ ስብሰባው አሪፍ ነበር፣ ግን ያው ስብሰባ ቀንሰን ወደ ስራ ብንገባ ጥሩ ነው እላለሁ።
እሺ፣ ተጨማሪ ሌላ አስተያየት ያለው? እሺ ነቢል።
እሺ፣ አስተያየቴን ጨርሻለሁ። አመሰግናለሁ።
የነቢል አስተያየቶች በጣም የሚገርሙ ነበሩ። በተለይ እንደዚህ ያለበት ገንቢ ሆኖ አግኝቼዋለሁ። እንጠቀምበታለን። እሺ፣ አሁን እያጠቃለልን ስለሆነ የመጨረሻ አንድ አስተያየት ብቻ ልቀበል።
እኔ ጠዋት አንዱ ነገር ይፈልገኛል ከኋላ። እሺ። ነገር ሲፈልገኝ ይከተለኛል ዝም ብሎ። በኋላ ዞር አልኩና አንዴ ነው ጥብቅ አድርጌ በቦክስ መታሁትና ዞር ብዬ አላየሁም። ወደ ስራ ሄድኩኝ። እሺ። ማታ 11 ሰዓት ተኩል ስመለስ ይሽከረከራል ሰውየው ዝም ብሎ ቆሞ።
እያበላሆ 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 በልጃሌ ቆንጆና ኮበሌ እየተጠራራ የሰበሰብንበት የፍቅር አዝመራ የመስቀል ወፍና አንቺ ልጅ ናቸው በአመት አንዴ ብቻ ብቅ ትላላችሁ።
ማን ለምን ግልጽ አታረጊውም እንዴ? ጸብ ነው እንዴ የምትፈልጊው?
አንተ ራሱ ጸብ ነው እንዴ የምፈልገው?
አንተ ምንድነው ቃሪያ ጥፊ ነው እንዴ የፈለግከው?
አንተ እንድጠርግ ነው እንዴ የምፈልገው?
ቆይ አንተ እንድደፋ ነው እንዴ የምትፈልገው?
አንተ ወጥ ወጥ እንዳደረገ ነው እንዴ የምፈልገው?
አንተ እንድመታ ነው እንዴ የምትፈልገው?
Do you speak English? Yeah. Zamini wow? Come to win. You know problem. Josi Suze. አረገው ዘኔ ዘኔ አውልቆ ሰጠው ለዳኒ፣ ዳኒ አውልቆ ሰጠው ለሰሌ፣ ሰሌ አውልቆ በላ ቆራሌ።
እሺ ተከሳሽ፣ ክሱ እንደሚያሳየው ከሆነ ልጅቷን በኮካ ጠርሙስ ነው መተህ የገደልካት። አ? እና ልጅቷን መግደልህን አምነህ እንዴት አትጸጸትም? እንዴት አልተጸጸትክም? ኧረ ተጸጽቻለሁ ክቡር ዳኛ፣ ተጸጽቻለሁ። በጣም አሪፍ። በእውነቱ ይሄ ነው የሚፈለገው። በጣም አሪፍ። እና ምንድን ነው እንድትጸጸት ያደረገ ምንድን ነው እንዴ? ሙሉ ነበር እኮ ክቡር ዳኛ። ምኑ? ኮካው ነዋ፣ ኮካው። እንዴ እኔ እኮ ገና አዲስ ገዝቼ እኮ ነው ቤት ስገባ በጣም አናደደችኝ። ከዛ መተዋት። ምን አለ በጠጣሁት።
ኢትዮጵያ ውስጥ የምትኖሩ ወንዶች በሙሉ ማሽን ለምንድን ነው የማትገዙት? ይሄ የፀጉር መላጫ ማሽን ምንድን ነው? ምንድን ነው? ከ20 ሺህ ብር ከ30 ሺህ ብር ይበልጣል። አሁን በጣም ደንበኛው ምንድን ነው? አንድ ሰው በተቆረጠበት 50 60 ሰው የሚቆረጠው። በጣም shocked ነው የሆንኩት። Shocked፣ በቃ ራሴን መቆጣጠር አቅቶኝ በድንጋጤ ወከክ ብዬ በቃ for more than 10 seconds ዳዊት ዳዊት ተብዬ ነው የተነሳሁት። በአንድ ማሽን 90 100 ሰው ሲቆረጥ ስሰማ ከዚህ በላይ ድህነት፣ ከዚህ በላይ ድህነት ምን ማለት ነው? ምን ማለት ነው? ኢትዮጵያውያን ምን ማለት ነው? ለምን እንደዚህ እንዴ? እኔ እንደሰማሁት አንድ እንግሊዛዊ አንድ አሜሪካዊ ቢሰማ ምንድን ነው የሚለው ነገር እኮ ነው። አሁን እኮ አሳሳቢው ነገር እኮ። Please please፣ በ GoFundMe ም ቢሆን አዋተን እንልካለን። አልክም አልኝ።
ጠላ ነው ንግዷ መኖሪያዋ መተዳደሪያዋ፣ ወያጠምቀው ወያጠጣው እሷ አስካሪ ነው የነሰረት ጠላ። ወዶ የገባ ሰው ወደ ገንቦ ጠላ ጠጥቶ ይውጣ እንጂ ሌላ ምን ሊያጥላላ። የተፈጥሮ ጠላሽ ስቦኝ ገብቻለሁ። የበርሜሉ ታናሽ ጀሪካን ሆኛለሁ። ሰፍሰፍ ማዕበል ጠላው ሰፍሰፍ ወስዶ ሲያንሳፍፍ ወደ ላይ አንስቶ መሬት ሲለጥፍ እኔን ያየ ሰው በእኔ ይቀጣ። ከዛሬ ጀምሮ ጠላ እንዳይጠጣ እኔም በተራ ሞጃ ሆኛለሁ። ባለ ሽርጧን ቪኖ ይዣለሁ። አሃ ማዕበል ጠላ።
አሁን ምን እያረከኝ ነው ግን?
አሁን ለተመልካቾች እንዲታይ እየቀረጽኩ ነው።
እኔን?
አዎ እየቀረጽኩ ነው።
በይውስ?
አዎ በዚህ እየቀረጽኩ ነው። አሁን ይሄንን ያዩታል ተመልካቾች።
እስቲ ልየው።
አይ ቆይ ቆይ ቆይ፣ ቁጭ በል እዛው ቁጭ በል፣ በኋላ አሳይሃለሁ።
አቦ ቆይ።
ይኸው አሁን እዛ ይሄ እዚህ ይሄ አዎ አሁን አንተ ስትገብ ስትኖር ደግሞ አንተ ትኖራለህ ማለት ነው።
ወይ ነው ግድግዳማ ይሄታ። ታያ እኔ ገብቼ እዚህ ታሳየኛለህ?
አሳይሃለሁ፣ በኋላ አሳይሃለሁ። አሁን ቁጭ በልና ቃለ መጠይቃችንን ጨርስ።
ዲግ እስቲ።
እሺ።
ኧረ ቆይ ቆይ ግን ቆይ ልቀባባይ ማነሽ ልርዘግ አንቺ ባዝሊን፣ አንቺ ባዝሊን ልቀባ ቆይ።
ግድ የለህም፣ እሱ ይቅርብህ፣ ይቅርብህ፣ ግድ የለህም።
ኧረ አይደለም ባዝሊን አንቺማ ኧረ ባዝሊን ቆይ ይህን ቆይ አቁሙ አቁሙ እንደው ስሞት።
እሺ።
ለህዝብ የሚታይ ነገር እኮ ዲሌን ቆይ ቆይ ቆይ።
ፊትህን ተወው፣ እሱን ተወው። አዎ በቃ አሁን ቆንጆ ሆነሃል፣ ቆንጆ ሆነሃል አሁን።
አሁን ይሄ ባቄላ ነው። እንዴት ተደርጎ ስጋን እንደሚተካ እኔ እንጃ። ይሄ ባቄላ ጥብስ መሆን ይችላል። ይሄ ባቄላ ቅቅል መሆን ይችላል? ይሄ ባቄላ ቁርጥ መሆን ይችላል? ይሄ ባቄላ ጋዝላይት መሆን ይችላል? ይሆናል ወይ? ዝልዝል ጥብስ መሆን ይችላል? ይሄ በጣም እኮ ነው የሚገርመኝ። ድሮ በልጅነታችን ትምህርት ቤት ገና ሀ ብለን ስንማር አንደኛ ክፍል ገብተን ባቄላ ስጋን ይተካል፣ ስጋ ባቄላን ይተካል ብለው ስጋ እንዳንጠይቅ፣ ስጋ እንዳንበላ፣ እንዳንጠይቃቸው፣ ስጋ እንዳንጠይቅ ስጋና ባቄላ እኩል ናቸው ይተካካሉ ብለው አስተማሩ። ምን አለበት ስጋ መስጠት ባይችሉ ወደፊት አድጋችሁ ትልቅ ስትሆኑ ስጋ ብሉ አይሉንም? በጣም እኮ ነው የሚገርማችሁ እኮ አውቀው intentionally ስጋን እንዳንጠይቅ እንዳንፋፋ በልተን አስተሳሰባችን የላቀ እንዳይሆን ባቄላና ስጋ ይተካካሉ አሉን ሲሸውዱን። ይሄ ባቄላና ስጋ ምናቸው ነው የሚተካካው? ይሄ የባቄላ ስጋ ይገፈፋል?
እንዴት ናችሁ ጓደኞቼ? ሁላችሁም ሰላም ናችሁ ወይ? ቲክቶክ ላይ ጠይቃችሁ ነበር ብዙ ሰዎች፣ እንዴት ነው እንደዚህ ሰውነትሽ የሚያምረው ብላችሁ ነበር። ያው ሌሊት ጠዋት 12 ሰዓት እነሳለሁ። ያው እንትን ስፖርት እሰራለሁ። ከዛ በቃ እንትን ምግብ አልበላም፣ ሰላጣ ብቻ ነው የምበላው። እና እንደዛ ብታደርጉ ለእናንተ የተሻለ ነው እላለሁ። ሌላ በተጨማሪ ደግሞ በቃ ምግብ በጣም አልበላም። እናቴን ደግሞ በጣም ነው የማግዛት ቀኑ ሙሉ።
ቤት ሲለሰን ልሰና እንላለን። ደብተር ሲለበድ ምን እንላለን?
ደብተር ልበዳ።
ሸግዬ ሸጊቱ የሴት እመቤት ከመልክም አንደኛ መልከ መልካሚት፣ አይ የቀሚስሽ ጥለት ብዙ ነው አይነቱ ያንቺስ።
ለምሳሌ በዚህ ሰዓት critically በጣም ብዙ ትዳር እየተፈታ ነው ያለው። በጣም ብዙ ትዳር እየፈረሰ ነው ያለው። ምክንያቱ ምንድን ነው ካልን የእግር አውራ ጣት ላይ ባለ ጥፍረ መጥምጥ የተነሳ ነው። 82.3 የሚሆኑ ኢትዮጵያውያን ሴቶች እግራቸው በጥፍረ መጥምጥ በሽታ የተጠቃ ነው። ይህንን ደግሞ በካልሲም በሽፍን ጫማ የሚደብቁና ትዳር ላይ ጥርስ ግጥጥ አይን ብልጥጥ የሚባል ነገር ይመጣል። ሰውየው ያንን ጥፍረ መጥምጥ ማየት አይፈልግም። Specially ማታ ማታ ያንን ጥፍረ መጥምጥ የጎዳውን አውራ ጣት ሲያይ ደስ አይለውም፣ ይሞታል፣ ስሜት ነው ይሞታል። እና please መጀመሪያውኑ ብዙ ነገር ከማድረጋችን በፊት፣ የተለያየ ነገር ከማድረጋችን በፊት፣ ከመግባባታችን በፊት ጥፍሯን check አድርገው፣ ጥፍሯን በደንብ check አድርገው፣ አውራ ጣትሽ እስቲ በል። በኋላ ከምትጣላ አሁን ገለባብጣ አታየውም አውራ ጣቷን፣ የግራ አውራ ጣቷን።
ግዛለት በሉት። ለዘካርያስ መኪና ግዛለት በሉት፣ ያስገዛልኛል እሱ ለበጎ አድራጎት መስሪያ።
እኔ ባልኩት አይደለም፣ እራሱ ባስታቡ ይግዛልህ።
አይደለም በሉት በሉት፣ እመቤቴን በሉት፣ እማማ ዝናሽ ለበጎ አድራጎት ስራችን ስለሚያስፈልገን መኪና ግዛለት ከቻልክ በሉት።
መኪና እኮ ስትገዛ የኢንሹራንሱ ብዙ ነው የምትከፍለው። የኢንሹራንስ
አያስበሉኝ፣ ተው ተው፣ እቺን እድል አያስበሉኝ እማማ ዝናሽ ተው።
ቆይ መኪና ገዛ፣ መኪና ያዝ፣ የኢንሹራንስ ትከፍላለህ።
አዎ እከፍላለሁ።
የኢንሹራንስ የምትነዳበት አስፋልት አስፋልቱን ላነጠፈው መንግስት የኢንሹራንስ ትከፍላለህ።
እከፍላለሁ እከፍላለሁ።
አዎ ግዛ፣ እንድገዛ ያለ
በጣም የሚገርመኝ ነገር አለ ኢትዮጵያ ውስጥ በሶ ይጠጣል አሉ። በሶ የሆነ ነገር እንደዚህ ተፈጭቶ ዱቄቱ ተጨምሮት እንደዚህ እንደዚህ ተበጥብጦ ይጠጣል አሉኝ። የድህነታችን ጥግ፣ የድህነታችን መጨረሻ። በጣም ነው ያዘንኩት። Shocked፣ በጣም shocked ነው የሆንኩት። በሶ ምን ማለት ነው? ብዙ ነገር እያለ በሶ። ኧረ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ምን ማለት ነው? Resource አለ አይደል እንዴ?